سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الله الذي جعل الليل لتسكنوا فيه والنهار مبصرا إن الله لذو فضل على الناس ولكن أكثر الناس لا يشكرون. ذلكم الله ربكم خالق كل شيء لا إله إلا هو فأنى تؤفكون. أشهد أن لا إله إلا الله وحده لا شريك له الذي جعل الأرض قرارا والسماء بناء وصوركم فأحسن صوركم ورزقكم من الطيبات. ذلكم الله ربكم فتبارك الله رب العالمين. هو الحي لا إله إلا هو فادعوه مخلصين له الدين. الحمد لله رب العالمين. وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ جعلنا البيت مثابة للناس وأمنا واتخذوا من مقام إبراهيم مصلى وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ አባታችን ኢብራሂም ዓለይሂ ሰላም ወይም ሚለተ አቢኩም ኢብራሂም፣ የአባታችሁ የኢብራሂም ዓለይሂ ሰላም መንገድ የተሰኘው ክፍል 3 ፕሮግራማችን ነው። ባለፉት ክፍል 1ና ክፍል 2 ፕሮግራም ላይ ኢብራሂም ዓለይሂ ሰላም እና አምስቱ የእስልምና ማዕዘናት ያላቸውን ትስስር ለማሳየት ሞክሬ ነበረ። ኢብራሂም ዓለይሂ ሰላም ከሸሃዳ ወይም ላኢላሃ ኢለላህ ከሚለው ጋር ያለው ትስስርን አመላክቻለሁ። ሱረቱል አንቢያን ምዕራፍ 1 ቁጥር 53 ጀምሬ ይመስለኛል እስከ 76 መሰረታዊ ሀሳቦችን ገልጫለሁ። ከዛም ሰላትን ሱረቱል ኢብራሂም ምዕራፍ 14 ቁጥር 40 እና ሱረቱ በቀራ ምዕራፍ 2 ቁጥር 125ን መሰረት አድርጌ ሰላት የሁለተኛው የእስልምና ማዕዘን የሆነውን ከኢብራሂም ዓለይሂ ሰላም እንደመጣ አመላክቻለሁ። እንዲሁም ዘካ እና ጾምን fasting ን በተመለከተ፣ ጾምን በተመለከተ شهر رمضان الذي أنزل فيه القرآن ብሎናል አላህ። شهر رمضان ማለት ይህ ታላቁ ወር شهر رمضان ወርን ሲገልጸው አላህ ቁርአን የወረደበት ወር ነው ብሏል። ቁርአን ደግሞ የኢብራሂም ዓለይሂ ሰላም የዱዓ ውጤት ነው ብዬ ሱረቱ በቀራ ምዕራፍ 2 ቁጥር 129 ላይ ያደረጉትን ዱዓ ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم የሚለውን አያ አብራርቼላችሁ ነበር። ሱረቱ ጁማ ምዕራፍ 62 ቁጥር 2 ላይ ደግሞ አላህ هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة ብሎ አላህ ምላሹን ሰጥቷል። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም የኢብራሂም ዓለይሂ ሰላም የዱዓ ውጤት ናቸው። እንዲሁም ደግሞ ቁርአን ታላቁ መጽሐፍ هذا ذكر مبارك ያለው መጽሐፍ ጌታችን አላህ የኢብራሂም ዓለይሂ ሰላም የዱዓ ውጤት ነው። ምክንያቱም ربنا وابعث فيهم رسولا منهم፣ ጌታዬ ሆይ፣ ጌታችን ሆይ መልእክተኛን ከነሱ አስነሳላቸው፣ يتلو عليهم آياتك አያቶችን የሚያነብላቸው ይሆን ይላል። ስለዚህ تلك آيات الكتاب المبين የተባለው ደግሞ ቁርአን ነው። ስለዚህ ቁርአንን የመሰለ መጽሐፍ የወረደበት ወር ደግሞ شهر رمضان ነው። إنا أنزلناه في ليلة القدر እንዳለ ሱረቱል ቀድር ምዕራፍ 97 ቁጥር 1 ላይ። ስለዚህም ለይለቱል ቀድር ላይ የወረደች መጽሐፍ ናት። ረመዳንን ሙሉ የምንጾመው የቁርአን commemoration ነው። ቁርአን በመውረዱ ክብረ በዓል ነው የምናደርገው፣ በመጾም ነው የምናሳልፈው 30ውንም ቀናቶች። ስለዚህ ጾማችንም ከኢብራሂም ዓለይሂ ሰላም ጋር ይገናኛል ነው። ሌላው ሐጅ ከኢብራሂም ዓለይሂ ሰላም ጋር የሚገናኝ ነው። የመጨረሻው አምስተኛው የእስልምና ማዕዘን ከኢብራሂም ዓለይሂ ሰላም ጋር የሚያያዝ በመሆኑ ኢንሻአላህ ጥቂት ነጥቦችን እንቃኛለን። ሐጅ እስልምና አምስተኛው ማዕዘን ነው። ጌታችን አምላካችን አላህ ሱብሓነሁ ወተዓላ ሱረቱል በቀራ ምዕራፍ 2 ቁጥር 125 ላይ እንዲህ ይለናል፣ وإذ جعلنا البيت مثابة للناس وأمنا وإذ جعلنا when we made it ባደረግነው ጊዜ ይላል። When we made it ባደረግነው ጊዜ መካኑን ያንን ስፍራ ያንን ኢብራሂም ዓለይሂ ሰላም ካባን የገነባበትን ቦታ አላህ ሲገልጸው وإذ جعلنا البيت مثابة للناس ለሰው ልጆች ሁሉ መሳባ ባደረግነው ጊዜ ይላል። ለሰው ልጆች ሁሉ ምን ባደረግነው ጊዜ? መሳባ ባደረግነው ጊዜ። አላሁ ዐዘ ወጀል መሳባ ብሎ ገልጾታል ይህንን ስፍራ። መሳባ ማለት ባለፈው ፕሮግራም ላስቃኛችሁ እንደሞከርኩት መሳባ የምንለው ነገር is a place after you leave it you want to return to it። ስፍራ ነው፣ ቦታ ነው። ትተኸው ከሄድክ በኋላ ድጋሚ መመለስን እጅግ በጣም የምትፈልግበት ቦታ መሳባ ተብሎ ይጠራል ማለት ነው። وإذ جعلنا البيت مثابة للناس for all people። በነገራችን ላይ መሳባ መመለስ የምትፈልግበት ቦታ ብቻ ሳይሆን when you are angry, frustrated, depressed በጣም ስትከፋ፣ ስትበሳጭ፣ ስታዝን፣ ድብርት ውስጥ ስትገባ ወደዚህ መታባ ተብሎ ወደ ተጠራው ስፍራ በምትሄድበት ጊዜ እንደገና refresh ሆነህ ትመለሳለህ። Refresh ሆነህ ትመለሳለህ። ሀዘንህ ጠፍቶ፣ ሀዘንህ በደስታ ተተክቶ፣ ለቅሶህ በደስታ እንባ ተተክቶ እጅግ በጣም የመንፈስ የሰላም እርጋታን የሰላምና የመንፈስ እርጋታን እጅግ በጣም የምታገኝበት ስፍራ ነው። وإذ جعلنا البيت مثابة للناس for all people ለአንድ ሰው ምንድን ነው ለአንድ group አይደለም፣ ለሙስሊሞች ምናምን አይደለም ያለው for all people ነው። ይሄ ለሰው ልጆች ሁሉ ነው። በአላህና በመልእክተኛው ካመኑ፣ በአላህና በመልእክተኛው ካመኑ ስፍራው በአጠቃላይ ለሰው ልጆች ሁሉ የተዘጋጀ ነው። وإذ جعلنا البيت مثابة للناس وأمنا እንዲሁም وأمنا very peaceful በጣም ሰላም የሆነች እጅግ በጣም ያለመረጋጋት ስሜት ይሰማ የነበረ ሰው ወደ መካ በሚሄድበት ጊዜ፣ በይተል ሐረም በሚመለከት በሚሄድበት ጊዜ፣ ኢብራሂም ዓለይሂ ሰላም እና ልጁ እስማዒል የገነቡትን ቤት በሚያይበት ጊዜ ማንም ኹጥባ ሳይሰጠው እንባ ማንባት ይጀምራል። ማንም ሳያስተምረው እዛ ስፍራ ላይ ማንም ስብከት ሳይሰጠው ልቡ በደስታ በሐሴት ውስጥ ትገባለች። እንዲሁም ፍጹም የሆነ ሰላምን ያገኛል። وإذ جعلنا البيت مثابة للناس وأمنا واتخذوا من مقام إبراهيم مصلى take the station of Ibrahim as a prayer። የኢብራሂም ዓለይሂ ሰላም መቃመ ኢብራሂም ተብሎ የሚጠራው ስፍራ ሐጅና ዑምራ ሄዳችሁ ሰዎች ታውቃላችሁ። መቃመ ኢብራሂም ጋራ ሁለት ረካ እንሰግዳለን እኛ ሁለት ረካ እንሰግዳለን መቃመ ኢብራሂም ጋር። አላህ ምን አለ? واتخذوا من مقام إبراهيم مصلى የኢብራሂም ዓለይሂ ሰላም መቆሚያ ስፍራ ላይ መስገጃን ያዙ። وعهدنا إلى إبراهيم ወደ ኢብራሂም ዓለይሂ ሰላም ወደ ኢብራሂምም ቃል ኪዳንን ያዝን። وإسماعيل እንዲሁም ወደ ልጁ ወደ እስማዒል أن طهرا بيتي للطائفين والعاكفين والركع السجود። ምን ብለን ነው ቃል ኪዳን የያዝነው? ኢብራሂምና እስማዒል ቃል ኪዳን ከሁለቱም ይዘናል። ምን ብለን? أن طهرا بيتي purify my house ቤቴን ለእኔ አጽዱልኝ፣ ቤቴን ለእኔ አጽዱልኝ። አላህ የሚመለክበትን ቤት ማለት ነው፣ ቤተል ሐረምን። أن طهرا بيتي للطائفين ጠዋፍ ለሚያደርጉ ሰዎች፣ والعاكفين those who want to dedicate devoted themselves in worship ራሳቸውን በአምልኮ ራሳቸውን ለአምልኮ ጊዜያቸውን መስጠት የሚፈልጉ devotedly worship መሆን ለሚፈልጉ። ኢቲካፍ ምንድን ነው? والعاكفين ማለት ኢቲካፍ የሚያደርጉ ማለት ነው። አንድ ስፍራ ላይ ቁጭ ብሎ ረጅም ሰዓት ላይ አላህን ማውሳት ነው። ስለዚህ ኢቲካፍ ለሚያደርጉ፣ والركوع እንዲሁም ሩኩ ለሚያደርጉ፣ እንዲሁም ደግሞ ስጁድ ለሚያደርጉ፣ والركوع ሩኩ ለሚያደርጉ፣ والركع السجود ሩኩ ለሚያደርጉና ስጁድ ለሚያደርጉ ቤቴን አጽዱ አልናቸው። ሱብሃንአላህ። እነዚህ ጠዋፍ፣ ኢቲካፍ፣ ሩኩዕ፣ ስጁድ እነዚህ ዛሬ የእስልምና መሰረታዊ የሆኑ አስተምህሮቶች ናቸው። የእስልምና መሰረታዊ ማዕዘናቶች ናቸው። ስለዚህም እያንዳንዱ የአምልኮታችን ተግባር አቂዳችን በአጠቃላይ ወደ ኢብራሂም ዓለይሂ ሰላም ይመለሳል የምለው ለዛ ነው። በሌላ ስፍራ ላይ አላህ ስብሓነሁ ወተዓላ ሱረቱል በቀራ ምዕራፍ 2 ቁጥር 127 ላይ እንዲህ ይላል፣ وإذ يرفع إبراهيم القواعد من البيت وإسماعيل ኢብራሂም ዓለይሂ ሰላም እና እስማዒል ዓለይሂ ሰላም foundation ኑን raise ባደረጉት ጊዜ ይላል። የካዕባን foundation raise ባደረጉት ጊዜ። በነገራችን ላይ ካዕባን ገነቡት አይደለም የሚለን አላህ። ምክንያቱም ካዕባ ከኢብራሂም ዓለይሂ ሰላም በፊት በአደም ዓለይሂ ሰላም እንደተገነባ የሚጠቁሙ የሀዲስ መረጃዎች ስላሉ ማለት ነው። በአደም ነው የተገነባው።
ነገር ግን የተደበቀው የነበረውን foundation ኑ ከስር አለ ውስጡ። ኢብራሂም ዓለይሂ ሰላም እና እስማዒል ምንድን ያደረጉት ዓለይሂ ሰላም አጅማዒን፣ በሁሉም ላይ አላህ ሰላም ይስፈንና foundation ኑን ከፍ ነው ያደረጉት። መጀመሪያ መሰረት ነበረው፣ መሰረቱን ነው። ምክንያቱም وإذ يرفع ነው የሚለና when they raised the foundation ነው የሚለው። Foundation ኑን ከፍ ባደረጉት ጊዜ وإذ يرفع إبراهيم القواعد من البيت وإسماعيل ربنا ጌታችን تقبل منا ከእኛ ተቀበል፣ إنك أنت السميع العليم አንተ በእርግጥ ሰሚና አዋቂ የሆንክ ነህ። ስለዚህ አሁን ቤቱን ቤተል ሐረምን ገንብተዋሉ። አላህ ደግሞ للطائفين والعاكفين والركع السجود ምን አድርጉላቸው ብሏል? أن طهرا بيتي ቤቴን እንትን አድርግላቸው አጽዳላቸው ብሏል። በሱረቱል ሐጅ ምዕራፍ 22 ላይ፣ በሱረቱል ሐጅ ምዕራፍ 22 ከቁጥር 26 ጀምሮ وإذ بوأنا لإبراهيم مكان البيت፣ وإذ بوأنا تبوء ለኢብራሂም የቤቱን ወይም የካዕባን ስፍራ መመለሻ ባደረግንለት ጊዜ ይላል። መመለሻ ባደረግንለት ጊዜ وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا በአላህ ማንንም እንዳታጋራ፣ do not associate partners with Allah በአላህ ላይ ማንንም ሌላ አካል አምላክ አድርገህ እንዳትይዝ፣ وطهر بيتي للطائفين ቤቴን ጠዋፍ ለሚያደርጉት አጽዳላቸው፣ والقائمين እንዲሁም ለሚቆሙት፣ والركع السجود ሩኩዕና ስጁድ ለሚያደርጉት አጽዳላቸው። ይኸውና ሱረቱል ሐጅ ምዕራፍ 22 ቁጥር 27 ስለ ሐጅ proclamation proclaim ሲደረግ ተመልከቱ። وأذن في الناس بالحج، وأذن في الناس بالحج, beautiful word really. Call people to the Hajj ሰዎችን ወደ ሐጅ ጥራቸው ይላል አላህ። ሰዎችን ወደ ሐጅ ጥራቸው። ሱብሃነላህ፣ ሰዎችን ነው የሚለው። ካዕባን ገንብተው ሲያጠናቅቁ ኢብራሂም ዓለይሂ ሰላም ከጎናቸው ያለው እኮ አንድ ልጅ ነው፣ እስማዒል ነው። ሌላ ሰው እኮ የለም እኮ። ግን አላህ ምን አለ? وأذن في الناس بالحج ሰዎችን ሁሉ በአጠቃላይ በሐጅ ጥራቸው። በዛ ሰዓት ማይክራፎን የላቸውም፣ ኢንተርኔት የላቸውም፣ okay፣ ኢሜል የላቸውም፣ ዋትሳፕ የለም፣ ቫይበር የለም፣ ፌስቡክ የለም እንጂ በቫይበር እና በዋትሳፕ በፌስቡክ በስካይፒ በነገራችን ላይ ሐጅ ነው ምናምን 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 ብሎ ኢብራሂም ሊልክላቸው አይችልም። There is no any kind of technology። ስለዚህ ምንድን ነው አላህ ስብሓነሁ ወተዓላ ከአንተ የሚጠበቀው ድምፅን የምትችለውን ከፍ አድርገህ ሰዎችን ወደ ሀጅ መጥራት ነው። ካሉበት ስፍራ ላይ፣ ከተለያየ ስፍራ ላይ፣ ከዓለማት ላይ አሰባስቦ ማምጣት፣ በእነሱ ጆሮ ስለ ሐጅ ስለ አንተ ክብር ማድረስ የኔ ድርሻ ነው። وأذن في الناس بالحج يأتوك رجالا። يأتوك رجالا ማለት እዚህ ወጣቶች ይመጡልሃል ማለት አይደለም። ወንዶች ይመጣሉ ማለት ሳይሆን በእግሮቻቸው ይመጣሉ ማለት ነው። وعلى كل ضامر يأتين من كل فج عميق። ሱብሓነላህ። በሀጅ ጥሪ በምታደርግበት ጊዜ በእግራቸው ወይም እግረኞች ማለትም ሊሆን ይችላል። ከሩቅ መንገድ ከሩቅ ስፍራ በአጠቃላይ ከሴታ የሆኑ ግመሎችንም ሁሉ ይዘው ይመጣሉ ይላል። ለምንድነው ከሴታ ግመሎች ያለው? ምክንያቱም ይዘው የሚመጡት ግመል ራሱ drive እያደረጉት ነው የሚመጡት። ሁለት ግመል ሊኖራቸው አይችልም። አንደኛው የሚነዱት፣ አንደኛው ለእንትን drive እያደረጉት ነው የሚመጡት። ስለዚህ ረጅም ጉዞ ተጉዞ ስለሚመጣ እጅግ በጣም ነው የሚደክመው ግመሉ፣ የታወቀ ነው። እጅግ በጣም የሚደክመው ረጅም ጊዜ ረጅም መንገድ ስለሆነ ማለት ነው። እንደ ዛሬ በአውሮፕላን አይደለም የሚሄዱት። So وعلى كل ضامر يأتين من كل فج عميق እያለ በጣም ረጅም አያ ነው። ሀሳቡ ይቀጥላል። ዋና ቁም ነገር ግን ምንድን ነው የፈለግኩትኝ ሐጅ ለሁሉም ሰዎች proclaim እንዲያደርጉ ኢብራሂም ዓለይሂ ሰላም ከአላህ ዘንዳ ታዘዋሉ። ያ ጥሪያቸው ዛሬም ድረስ እያንዳንዱ ሙስሊም ቤት ያንኳኳል ማለት ነው። እያንዳንዱ ሙስሊም ቤት ያንኳኳል። Divine call ነው፣ መለኮታዊ የሆነ ጥሪ ነው። ሐጅ ላይ የሚደረጉ በአጠቃላይ ከመጀመሪያው እስከ መጨረሻ ያሉ ስነ ስርዓቶች በአጠቃላይ የኢብራሂም ዓለይሂ ሰላም ነው። ነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት ዓላማዎች መካከል አንዱ የኢብራሂምን ዓለይሂ ሰላም legacy ን ወይም ክብርን ከፍ ለማድረግ ነው። ከፍ ለማድረግ ነው። ሐጅ የምናደርገው፣ አረፋ የምንጾመው፣ ዒድ የምናከብረው እኮ end of the story, that is the story of ኢብራሂም ዓለይሂ ሰላም፣ የኢብራሂም ዓለይሂ ሰላም እኮ ነው። ሳዒ የሚያደርጉ ሰዎችን ብትመለከቱ ሀጀር ያደረገችው ነው የሚተገበሩት። እርዱን ብትመለከቱ እስማዒል ዓለይሂ ሰላም ለእርድ ቀርቦ ነበር። ለዛ ነው ያን commemorate ለማድረግ ነው እርድ የሚደረገው። ጠዋፍ የምናደርገው፣ ኢቲካፍ የምናደርገው፣ ሩኩዕና ስጁድ የምናደርገው ከኢብራሂም ዓለይሂ ሰላም የወሰድነው ነው። Every aspects of the activities of Hajj go back to ኢብራሂም ዓለይሂ ሰላም። እያንዳንዱ እያንዳንዱ ሐጅ ላይ የሚደረጉ ተግባራቶች በአጠቃላይ ወደ ኢብራሂም ዓለይሂ ሰላም የሚጓዙ ናቸው። ስለዚህ ሐጅ ከኢብራሂም ዓለይሂ ሰላም ጋር የሚተሳሰር ነው ማለት ነው። መልካም፣ እንግዲህ አምስቱን የእስልምና መሰረታዊ ማዕዘናት ከኢብራሂም ዓለይሂ ሰላም ጋር እንደሚጣመሩ አሳይተናል። አሁን ኢንሻአላህ የኢብራሂምን ዓለይሂ ሰላምን ታሪክ ሱረቱል በቀራ ውስጥ በመግባት እንቃኛለን ማለት ነው። የኢብራሂም ዓለይሂ ሰላም ታሪክ ሱረቱል በቀራ መሰረት አድርገን ኢንሻአላህ። ኢብራሂም ሱረቱል በቀራ ከሱረቱ በቀራ ምዕራፍ 2 ቁጥር 124 ጀምሮ ለመቃኘት እሞክራለሁ ኢንሻአላህ። يقول الله سبحانه وتعالى: وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما قال ومن ذريتي قال لا ينال عهدي الظالمين. يقول الله سبحانه وتعالى: وإذ ابتلى إبراهيم ربه بكلمات፣ ጌታው ኢብራሂም ዓለይሂ ሰላምን ቢከሊማት በቃላቶች በፈተነው ጊዜ ፈአተማሁና ፈተናውን በአጠቃላይ ደፈነው ይላል። ልብ በሉ። ወኢዝ ብተላ ኢብራሂም ረቡሁ ቢከሊማቲን ፈአተማሁና።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቀጥታ የሆነ ትርጓሜ ስንሰጥ ኢብራሂም ዓለይሂ ሰላምን ጌታው በፈተነው ጊዜ ፈተናውን በአጠቃላይ አሟላው፣ ደፈነው ፈተናው። ወኢዝ ብተላ ኢብትላእን ይጠቀማል። ወኢዝ ብተላ ተመልከቱ፣ በላዕና ኢብቲላ ይለያያሉ። በላ ለምሳሌ ኢና በለውናሁም ከማ በለውና አስሓብ ከማ በለውናሁ አስሓብ ጀና፣ እኛ የአስሓብ ጀና የሆኑትን የአትክልት ባለቤት ስፍራ ባለቤቶች የሆኑትን እንደፈተናቸው እነሱንም ፈተናቸው ይለናል ሱረቱ ቀለም ምዕራፍ 68 ላይ። በላዓ ፈተና ነው፣ ኢብቲላም ፈተና ነው። በላዓ ግን መሸከም የምትችለው ፈተና ነው። ኢብቲላ ግን very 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 hard test ማለት ነው። እጅግ በጣም ከባድ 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 የሆነ ፈተና ኢብቲላ ይባላል። ወኢዝ ብተላ፣ ወኢዝ ብተላ፣ ወኢዝ ብተላ ጌታው በፈተነው ጊዜ ኢብራሂም ረቡሁ ቢከሊማት፣ ኢብራሂም ረቡሁ የሚለውን ተመልከቱ። መፍዑል ብሂ ሙቀደም ተብሎ ይጠራል በአረበኛ። መፍዑል ብሂ ሙቀደም ማለት ምን ማለት ነው? እዚህ ስፍራ ላይ አይታችሁት ከሆነ normal sentence መሆን የነበረበት፣ ትክክለኛ አረፍተ ነገር መሆን የነበረበት ወኢዝ ብተላ ነው መሆን ያለበት። ሲጀምር ወኢዝ ብተላ ረቡሁ ኢብራሂም ቢከሊማቲን ፈአተማሁነ፣ የኢብራሂም ስም መጨረሻ ላይ ነው መምጣት የነበረበት። መሆን የነበረበት እንዴት ነው? ወኢዝ ብተላ ረቡሁ፣ ጌታው ረቡሁ መጀመሪያ ይመጣና ኢብራሂም ቢከሊማቲን ፈአተማሁነ ነበር መሆን የነበረበት። ግን አላህ sequence ኡን ቀይሮታል። Sequence ኡ የመጀመሪያ የመጣው ስም የኢብራሂም ስም ነው። የሆነው ምንድን ነው? ወኢዝ ብተላ ኢብራሂመ ረቡሁ ነው ያለው። You know what ምን ማለት እንደሆነ ታውቃለህ? ይሄ መፍዑል ብሂ ሙቀደም አላህ didn't test anyone like he tested ኢብራሂም ዓለይሂ ሰላም። አላህ ኢብራሂም ዓለይሂ ሰላምን እንደፈተነው ማንንም ሰው አልፈተነም ማለት ነው። የሚገርም የሆነ ፈተና ነው የተፈተነው። ፈተናዎቹ ምን እንደሆነ እንቃኛቸዋለን። የሚደንቅ የሆነ ፈተና ነው የተፈተነው። ስለዚህ መፍዑል ብሂ ሙቀደም አድርጎ አመጣውና ወኢዝ ብተላ ኢብራሂም ረቡሁ ቢከሊማቲን። የሚገርመኝ ደግሞ ቢከሊማቲን የሚለው ነው። ቢከሊማቲን የሚለው አረበኛ ቋንቋ ለምታውቁ ገይረ ዓቂል ተብሎ ይጠራል። It's not living thing፣ ህያው የሆነ ነገር አይደለም፣ abstract ነው። በቃላቶች በፈተነው ጊዜ ነው የሚለው። በቃላቶች በፈተነው ጊዜ ማለት ምን ማለት ነው? አንዳንድ ቃላቶች ትዕዛዞች አይደሉም። ለምሳሌ እኔ ውሃ ጠምቶኛል ብል ንግግር ነው፣ ቃል ነው ከኔ አንደበት የወጣው፣ ግን ትዕዛዝ አልሰጠውም። ውሃ ጠምቶኛልና ውሃ ልታመጡልኝ ትችላላችሁን? ይሄ instruction ነው፣ ትዕዛዝ ነው። ውሃ ጠምቶኛል ብል ግን ውሃ ጠምቶኛል ነው፣ ቃል ነው እንጂ ትዕዛዛዊ የሆነ አረፍተ ነገር አይደለም። አላሁ ዐዘ ወጀል ለኢብራሂም ዓለይሂ ሰላም ሁሉ ጊዜ ትዕዛዝ አይሰጠውም፣ ቃል ብቻ ነው የሚናገረው። ቃል በሚናገርበት ጊዜ ኢብራሂም ዓለይሂ ሰላም እጅግ በጣም ፈጣን ከመሆናቸው የተነሳ ወዲያውኑ ትዕዛዝ መሆኑ ይገባቸውና የትዕዛዝ ቃል እንኳን ከአላህ አንደበት ሳይወጣ ተግባራዊ ያደርጉታል። ለምሳሌ ልስጣችሁ። በህልማቸው ልጃቸውን ሲያርዱ ተመልክተዋል። በነገራችን ላይ ቁርአን ውስጥ አንድ ቦታ ላይ ልጅህን ለአላህ ስትል እረድ የተባለ ነገር እኮ የለም።
ለአላህ ስትል ልጅን እረድ አላላቸውም። አላሁ ዐዘ ወጀል በህልም ነው ያሳያቸው። በህልም በሚያዩበት ጊዜ አላሁ ዐዘ ወጀል ምን ከሳቸው እንደፈለገ ገብቷቸዋል። ልጃቸውን ለአላህ መስዋዕት ሲያደርገው ሲያቀርቡ በህልማቸው አይተዋል። በህልማቸው አይተው ሲያበቁ ሲነቁ ቅዠት ነው አላሉ። ምክንያቱም የነቢያት ህልም አንድ ሶስተኛው ወሕይ መሆኑን ኢብራሂም ዓለይሂ ሰላም ያውቃሉ። ስለዚህ አላህ ከእሳቸው ምን እንደሚፈልግ ያውቃሉ። ሱብሓነላህ። አላህ በቃላት በቀጥታ በትዕዛዝ በ instruction በትዕዛዝ በቀጥታ ልጄ ለእኔ እረድልኝ ብሎ ሳይጠይቃቸው በህልም ብቻ ሳያሳያቸው ገብቷቸዋል የአላህ ፍላጎት ምን እንደሆነ። ሱብሓነላህ ሱብሓነላህ። ስለዚህም وإذ ابتلى إبراهيم ربه بكلمات with some few words በቃላቶች በፈተነው ጊዜ فأتمهن ቅድምም ብያለሁ بكلمات የሚለው ገይር አቂል ነው ብያለሁ። ስለዚህ فأتمهن ሳይሆን فأتمها ነበር መሆን የነበረበት፣ አሟላት ነበር መሆን የነበረበት። ግን ኢብራሂም ዓለይሂ ሰላም ያለፋቸው ፈተናዎች እጅግ በጣም ትልልቅ ከመሆናቸው የተነሳ فأتمهن ሁሉንም በአጠቃላይ ደፈናቸው። فأتمهن ሁሉንም በአጠቃላይ ፈተናዎቹን ደፈናቸው። What are his tests? በነገራችን ላይ የተፈተናባቸው ነገሮች ምንድን ናቸው ነው? አላሁ ዐዘ ወጀል وإذ ابتلى إبراهيم ربه بكلمات فأتمهن ያለው ምን አይነት ፈተና ቢፈትነው ነው? አንደኛ having no child till he reached the old age፣ እድሜያቸው እስኪገፋ እድሜያቸው ከ85 ዓመት በላይ እስኪሆኑ ድረስ ልጅ አልነበራቸውም። አላሁ ዐዘ ወጀል በልጅ ፈትኗቸዋል። ሱረቱ ዛሪያት ምዕራፍ 50 ቁጥር 28 መመልከት ትችላላችሁ። ሱረቱ ዛሪያት ምዕራፍ 51 ቁጥር 28 ረጅም ዓመት አላህ ልጅ ሳይሰጣቸው ቆይቷል። ረጅም ዓመት ከ80 ዓመት በላይ ማለት በጣም ከባድ ነው። እጅግ በጣም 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 ከባድ ነው። አላሁ ዐዘ ወጀል በትዳራቸው ልጅ ላላገኙ የአላህ ባሮች ለወንድሞቻችን ለእህቶቻችን አላህ ሳሊህ የሆኑ ልጆችን ይረዝቃቸው። እጅግ በጣም የሚያም እጅግ በጣም ከባድ የሆነ ፈተና ነው ልጅን አለማግኘት፣ እጅግ በጣም ከባድ ፈተና ነው። ስለዚህ አላህ ሱብሓነሁ ወተዓላ ከዚህ ፈተና ከዚህ ጭንቅ ሁላችሁንም በዚህ ውስጥ ያላችሁ በዚህ ችግር ውስጥ የምታልፉ ወንድሞችና እህቶች አላህ ነፃ ያውጣችሁ፣ ሳሊህ የሆኑ ልጆችን ይለግሳችሁ። እንዲሁም ደግሞ ለእናንተ ዱዓ የሚያደርጉ አውላዶችን ልጆችን አላህ ሱብሓነሁ ወተዓላ ይስጣችሁ እላለሁ። ጥሩ፣ ለረጅም ዓመት በእድሜያቸው ልጅ ሳያገኙ መቆየታቸው። ሁለተኛ leaving his family in the desert area፣ በበረሃ ስፍራ ላይ ልጁንና እስማኤል ዓለይሂ ሰላም ሀጀራን ጭልጥ ባለ በረሃ ላይ ወስደው ጥሏቸው እንዲመለሱ ከአላህ ዘንድ ትእዛዝ ተሰጥቷቸዋል። ጭልጥ ያለ በረሃ ነው። ጭልጥ ያለ በረሃ። There is no food፣ ምግብ የለም። There is no water፣ ውሃ የለም። There is no shelter፣ መጠለያ ስፍራ የለም። በረሃና ሁለቱ ልጅና ሚስት ጥሏቸው ነው የመጣ፣ ሌላ ነገር የለም። ለዛ ነው ሀጀራ beautiful የሆኑ ጥያቄዎችን ጠይቀዋለች። هذا أمر الله፣ ይህ የአላህ ትእዛዝ ነው። هذا قضاء الله፣ ይሄ የአላህ ስብሓነሁ ወተዓላ እቅድ ነው፣ የእሱ ትእዛዝ ነው። قال نعم፣ አዎ የአላህ ትእዛዝ ነው። قال نعم قالت إذن لم يضيعنا الله أبدا፣ Allah will never ever let down us። እንግዲህ የአላህ ስብሓነሁ ወተዓላ ውሳኔ የእሱ ትእዛዝ እሱ አዞህ ከሆነ አላህ በፍጹም እኛን አይተወንም። ምንም እንኳን መውጫ ቀዳዳ የሌለበት ቢመስልም ያለንበት ተጨባጭ ሁኔታ በበረሃው ብንቃጠልም፣ ውሃ አጠገባችን ስፍራ ባይኖርም፣ ምግብ የሚሰጠን የሚያጎርሰን ባይኖርም፣ መጠለያ ስፍራ ባይኖረንም፣ ነገር ግን ለም ዩደይን አላሁ ዐበዳ፣ አላህ በፍጹም እኛን አይተወንም ማለት ሱብሓነላህ። ይህን አይነት ኢማን ነው ሊኖረን የሚያስፈልገው። ከሀጀራ ልንማረው ልንወስደው የሚገባው ቁም ነገር ይሄንን ነው። አላህ በህይወታችን በፍጹም አይተወንም የሚለውን ስሜት በውስጣችን ልናኖር ይገባል። መከራ ችግር ቢገጥመን፣ ፈተናዎች ቢደራረቡብን፣ ለረጅም ጊዜ ትዳር ብናጣ፣ ለረጅም ጊዜ ልጆች ባይኖሩን፣ ለረጅም ጊዜ አላህ ዘር ባይሰጠን፣ ብዙ ዓመት በድህነት ብንሰቃይ፣ ብዙ ዓመት የአልጋ ቁራኛ ብንሆን፣ ብዙ ዓመት በእስር ቤት ብናሳልፍ፣ ወዳጃችንን የምንወዳቸው የምናፈቅራቸው አባታችን ሊሆን ይችላል፣ እናቶቻችን ሊሆን ይችላል፣ ልጆቻችን፣ ወንድሞቻችን፣ ከ family ያችን ከቤተሰባችን ማንኛውም ሰው ሊሆን ይችላል በህይወት ቢነጠሉን፣ ነገር ግን በእኛ ልቦና ውስጥ ደስታን ለማምጣት ከችግር ወደ ምቾት አላህ ለማሸጋገር፣ ሀዘናችንን ወደ ደስታ ለመቀየር ለም ዩደይና አላሁ አበዳ፣ በፍጹም አላህ እኛን አይተወንም የሚል እምነት ሊኖረን ይገባል። ያ እምነቷ ነው ዛሬ ዓለም ላይ ያለ ሰው አጠቃላይ ዘምዘምን እንዲጠጣ ያደረገው፣ ሰዕያን እንድንዞር ያደረገችን ሀጀራ በዛ ጠንካራ በሆነ ኢማኗ እምነቷ ነው። قالت إذا لم يضيعنا الله أبدا፣ በዚህ ነው የተፈተነው። By the way, he didn't leave them in airport። ኤርፖርት ትቷቸው መጣ እኮ አይደለም ያልኳችሁ። In the complete desert፣ ሙሉ በሙሉ በረሃ በሆነበት ስፍራ ነው ትቷቸው የመጣው። Complete desert ነው፣ ሙሉ በሙሉ በረሃ ነው። ሱብሃነላህ፣ complete desert። ዛሬ እኮ እኛ የምንወዳቸውን ሰዎች ኤርፖርት ሸኝተናቸው በሰላም ቤት መግባታቸውና አለመግባታቸውን እንዴት ነው የምንጨነቀው? ስንቴ ነው ስልክ የምንደውለው? ነገር ግን በዛ በረሃ አላህን አምኖ አላህ የፈተነውን ፈተና በድል የተወጣ ታላቅ ነብይ ነበር ኢብራሂም ዓለይሂ ሰላም። ሌላው slaughtering his own son፣ የራሱን ልጅ ቢላ አንስቶ እንዲያርደው መታዘዙ በህልም ነው ያየው ብያቸዋለሁ። ሱረቱ ሰፋት ምዕራፍ 37 ቁጥር 100 ላይ ከ100 ጀምሮ beautifully ተቀምጧል። ሱብሓነላህ፣ አባት ልጁን ولما بلغ፣ ብዙ ጊዜ ቁርአን ውስጥ የሚለው أشده ነው የሚለው። አንድ ሰው ወጣት ልጅ በጉልበቱ ጠንክሮ ጡንቻው ጠንክሮ ጎልማሳ ሲሆን ነው። ግን ሰዕያ ብሎ ነው የገለጸው ኢስማዒልን ዓለይሂ ሰላም። ሰዕያ ማለት ከኢብራሂም ዓለይሂ ሰላም ጋር በቃ በጣም መጫወት የሚችልበት ሰዓት ላይ ነው። አባት ልጁ ጋር የሚጫወትበት ሰዓት ነው። ኳስ ሊሆን ይችላል፣ basketball ሊሆን ይችላል፣ whatever it is፣ ከአባትና ልጅ በጣም የሚፋቀሩበት የሚገርም moment ውስጥ አላህ ልጅ ለእኔ እረድልኝ ብሎ በህልም አሳየው። ሱብሓነላህ፣ ምንድን ነው ያለው አላህ? ልጁን እኮ አስተኝቶ ቢላ እኮ አንስቶ ነው ሊያርድ የተዘጋጀው። ላውም በሽምግልና ወራት ያገኘውን ልጁን፣ ላውም አንድያና ብቸኛ የሆነውን ልጁን። አላሁ አክበር! በጣም ከባድ ነው። ዛሬ እኛ ልጆቻችን በህልም የሆነ ነገር ሲጎዳቸው ብናይ እና ከእንቅልፋችን ስንነቃ ቀንም ሙሉ ደብሮን ነው የምንውለው። ቀንም ሙሉ ልጆቻችን ከአይናችን እንዳይርቁ ነው የምናደርገው። ምክንያቱም በህልም ያየነው ነገር እጅግ በጣም አስደንጋጭና disturbance የሆነ ነገር ስለሆነ ነው። ኢብራሂም ዓለይሂ ሰላም ልጁን እኮ ራሱ ቢላ አንስቶ ሲያርደው ነው ያየው። ለዛውም በተግባር የተገበረው ሁላ ልጅም ታዛዥ غلاما حليما፣ በጣም ታዛዥ የሆነ ታጋሽ የሆነ ልጅ አንገቱን ደፍቶ ለአባቱ እንዲያርደው መስዋዕት ሊሆን ዝግጁ ሲሆን አባትም ቢላ አንስቶ ልጁን ሊያርድ قد صدقت الرؤيا، you have confirmed your dream፣ አንተ ህልምህን አረጋግጠሃል። قد صدقت الرؤيا إنا كذلك نجزي المحسنين፣ እኛ ሙሕሲኖችን እንዲህ ነው የምንመነዳቸው ብሎ አላህ ያዩትን ህልም በትክክል በተግባር እንዳዋሉት ኢብራሂም ዓለይሂ ሰላም እንዴት ፈተናውን እንደተወጡት ሱረቱ ሰፋት ምዕራፍ 37 ከቁጥር 100 ጀምሮ አላህ ሱብሓነሁ ወተዓላ ያስቃኘናል። ሌላው challenging tyrant king፣ በጣም አምባገነን የሆነ ንጉስን challenge ማድረግ፣ አምባገነን የሆነ ንጉስን challenge ማድረግ፣ ከአባታቸው ጋር የነበረው challenge ሱረቱ መርየም ምዕራፍ 19 ቁጥር 44 ጀምሮ መመልከት ትችላላችሁ። በፍቅር አጠራር ክብር በተሞላበት يا أبت፣ አባቴ ሆይ እያለ በፍቅር አጠራር እየጠራው፣ አባትየው ግን ከዚህ በኋላ ከዚህ አስተምሮት ባትቆጠብ በእርግጥ እወግርሃለሁኝ፣ ከቤቴ ይውጣልኝ ብሎ ነው ያባረራቸው። ከቤቴ ይውጣልኝ ብሎ ነው ያባረራቸው። ከዛም ባሻገር jumping on fire፣ 6 ወር ሙሉ የተዘጋጀ እንጨት ተቀጣጥሎ እዛ እሳት ውስጥ ነው የተወረወረው። قلنا አላህ ስብሐነሁ ወተዓላ ምን ይላል? ሱረቱል አንቢያ ምዕራፍ 21 ላይ قلنا يا نار كوني بردا وسلاما على إبراهيم፣ አንቺ እሳት ሆይ በኢብራሂም ዓለይሂ ሰላም ላይ ቀዝቃዛና እንዲሁም ደግሞ ፍጹም ሰላማዊ ሁኚ አልናት ይለናል አላህ ስብሐነሁ ወተዓላ። እነዚህና የመሳሰሉ ፈተናዎችን ተፈትኖ አላህ ስብሐነሁ ወተዓላ በድል እንዲወጣው ኢብራሂምን አስችሎታል። وإذ ابتلى إبراهيم ربه بكلمات فأتمهن፣ ፈተናውን በአጠቃላይ he completed them። እናስ ፈተናዎችን ሁሉ በሚገርም ብቃት ኢብራሂም ዓለይሂ ሰላም ካለፋቸው በኋላ አላህ ለኢብራሂም ዓለይሂ ሰላም የሰጣቸው ነገር ምን ይሆን? ከፈተናቸው በኋላ ያገኙት ሽልማት ምንድን ነው? ኢንሻአላህ ስብሐነሁ ወተዓላ ኢብራሂም ዓለይሂ ሰላም ከዚህ ሁሉ ፈተና በኋላ ያገኙትን ሽልማት በሚቀጥለው ፕሮግራማችን እንቃኘዋለን። በነገራችን ላይ ዛሬ እንቅልፌን ሳልተኛ ነው ፕሮግራሙ ያለቀው ማለት ይቻላል። እጅግ በጣም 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 ይሞቃል። ያለሁበት ሀገር በጣም ነው የሚሞቀው። በዛ ላይ AC ቀዝቃዛ ድምፁን እንዳይረብሻችሁ ብዬ AC ውን አጥፍቼዋለሁ።
Almost በቃ ልተኛ የቀረኝ ነገር የለም ማለት ይቻላል። እና በጣም ምክንያቱም ድምፁ እንዳይረብሻችሁ ብዬ AC ውን አጥፍቼ በሙቀት ነው እንዲህ ተቃጥዬ እየቀረጽኩት ያሉትኝ። እና አላህ ስብሐነሁ ወተዓላ መልካም ስራችንን ይውደድልን። ሐጃጆች ሐጃቸውን አላህ ስብሐነሁ ወተዓላ ያማረ የሰመረ እሱ ዘንዳ ተቀባይነት ያለው አላህ ያድርግላቸው እላለሁ። እንዲሁም ደግሞ ለጿሚዎች አላህ ስብሐነሁ ወተዓላ ጾማቸውን ይቀበላቸው። አላሁ ዐዘ ወጀል በዚህ 10ቱ ቀናቶች የምንሰራቸው መልካም ስራዎች ሁሉ አላህ ይቀበለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.